ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐታተ መላእክት እንዘ ይብሉ በአርያም ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ምስጋናን በሰማይና በምድር የመላህ ቅዱስ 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 ተብለህ በላይ በሰማይ በቅዱሳን መላእክት በታች በምድር በደቂቀ አዳም የምትመሰገን የሁሉ ጌታ የሁሉ ባለቤት የሁሉ ፈጣሪ ቅዱስ አባታችን አምላካችን እግዚአብሔር ሆይ፣ በምሕረትህ ጠብቀህ በጸጋህ ጎብኝተህ በዚህ ምሽት ለነፍሳችን እረፍት ለሥጋችን በረከት እንድናገኝ ከመቅደስህ ተሰብስበናልና አንተ በሰማያዊና በምድራዊ በረከት ሁሉ ባርከን። የእናታችን የአማላጃችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ረድኤቷ በረከቷ አማላጅነቷ የእናትነት ፍቅሯ አይለየን። እጅግ የተወደዳችሁ አበው መነኮሳት፣ የዚህ ታላቅና ታሪካዊ ካቴድራል የስብከተ ወንጌል ኃላፊ ልሳነ ክርስቶስ መምህር ጳውሎስ መልክዓ ሥላሴ፣ በዝማሬ አገልግሎት ሲያገለግሉን የነበሩ ወንድሞቻችን ዘማሪ ዲያቆን እንዳለ፣ ዘማሪ ሙሉቀን፣ በበስተጀርባ በመሳሪያ ዕቃ የእግዚአብሔርን ክብር የሚገልጡ ወንድሞቻችን ዘማሪያን፣ በዚህ ምሽት ለነፍሳችሁ እረፍት ለሥጋችሁ በረከትን ናፍቃችሁ ደጆቻችሁን ዘግታችሁ ከተከፈተው ሰማያዊ ደጃፍ ከመቅደሱ የተሰበሰባችሁ የእግዚአብሔር ልጆች፣ የንጽሕት ቅድስት ድንግል ማርያም ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁ እንደምን ዋላችሁ? አኩርፋችኋል? እንደምን ዋላችሁ? እንደምን አመሻችሁ? እንደምን አላችሁ? አምላካችን እግዚአብሔር ክብር ምስጋና ለሕያውና ለገናና ስሙ ይሁን። እግዚአብሔር መንፈስ ቅዱስ በሚያግዘን መጠን የምንማርበት የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 2 ቁጥር 47 ላይ ያለውን ቃል መነሻ አድርገን እንማራለን። እየፈለጉት ወደ ኢየሩሳሌም ተመለሱ። እስኪ ሁላችሁም እየፈለጉት በሉ። ማርያምን አይሰማም። ወደ ኢየሩሳሌም ተመለሱ። በዚህ ቃል መነሻነት ትምህርታችንን እንማራለን። ይህ ዘመን ሁላችሁም እንደምታውቁት ዘመን አስተርእዮ የመገለጥ ዘመን ይባላል። ክብር ይግባውና የማይታየው አምላክ ሊታይ፣ የማይዳሰሰው አምላክ ሊዳሰስ፣ ረቂቁ አምላክ በሥጋ ማርያም ተገልጦ በሚዳሰስና በሚታይ አካል፣ አካል ዘየአክልን ይዞ ሰው ሆኖ በሥጋ ማርያም መገለጡን ቤተ ክርስቲያን በስፋት የምትናገርበትና የምትመሰክርበት ወቅት ነው። በዚህ መነሻነት በናዝሬት ስለማደጉ ይነገራል። በሊቃውንት መካከል ተቀምጦ የብሉያትን ሐሳብ በሐዲስ ኪዳን ምስጢር እየገለጠ ማስተማሩ ይነገራል። ይህ ብቻ አይደለም። የመሲሁን መምጣት በናፍቆት የሚጠባበቁ ሴትና ወንድ የእግዚአብሔር አገልጋዮች ዘመናቸውን ሙሉ ከአልጋቸው ጋር ተጣብቀው የመሲሁን የኢየሱስ ክርስቶስን መምጣትና መገለጥ የሚጠባበቁ ሁለት አረጋውያን ሰዎች እንዳሉ በመጽሐፍ ቅዱስ ውስጥ እናገኛለን። በተለይ የሉቃስ ወንጌል ከሌሎች ወንጌሎች የሚለየው ተራ በመጠበቅ ምስጢር በመጠንቀቅ የሚታወቅ ወንጌል በመሆኑ ምክንያት በተለይ ስለ አረጋዊ ስምዖንና ስለ ሐና በስፋት የሚነግረን 84 ዓመት ሙሉ ዘመኗን ከእግዚአብሔር ቤተ መቅደስ ሆና የመሲሁን መምጣት የምትጠባበቅ አንዲት አረጋዊት ሴት በመቅደሱ ሆና የመሲሁ ናፍቆት በልቧ የተሳለ፣ የእግዚአብሔር ፍቅር በውስጧ የገባ፣ የስጋን ጠባይና የዓለምን ስሜት የናቀች፣ ከእግዚአብሔር ጋር የተስማማች፣ ናፍቆቷ፣ ክብሯ፣ ሕይወቷ አምላኳ እግዚአብሔር የሆነላት ሐና የምትባል መበለት ዘመኗን ሁሉ በእግዚአብሔር መቅደስ ውስጥ ያሳለፈች የተባረከች ሴትና በብሉይ ኪዳን ዘመን ክርስቶስ መገለጡን በኢሳይያስ ሲነገር ናፍቆት ኖሮት የተጠራጠረውን እንዲያይ ተገዶ ከአልጋው ጋር ተጣብቆ የክርስቶስን መምጣት ይናፍቅ የነበረው ስምዖን አረጋዊ የሚነገርበት የሚሰበክበት ሳምንት ነው። ክብር ይግባውና የኔና የእናንተ አምላክ አካላዊ ቃል ወልደ እግዚአብሔር ኢየሱስ ክርስቶስ በሥጋ ማርያም ሰው ሆኖ ከተገለጠ በኋላ በተለያየ አይነት ትንቢትና ኅብረ አምሳል የቀደሙ ነቢያት ስለ ክርስቶስ መምጣት፣ ስለ አዳኙ፣ ስለ እግዚአብሔር ልጅ፣ ስለ ኢየሱስ ክርስቶስ በብዙ ተናግረዋል። በተለይ ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ከቁጥር 3 ጀምራችሁ ስትመለከቱ እንዲህ ይላል፣ በብዙኅ ነገር ወበብዙኅ መክፈልት አይድዐ እግዚአብሔር ለአበዊነ እምትካት ወበደኃሪሰ መዋዕል ነገረነ በወልዱ። እተረጉመዋለሁ። አባቶቻችን ነቢያት በብዙ አይነት ትንቢትና ምሳሌ ተናገሩ። መምጣቱን መገለጡን ይወርዳል ይወለዳል ብለው ነገሩን። ያንን በናፍቆት ይጠብቁ ነበረ። ክብር ይግባውና በነቢያት የተተነበየው ትንቢት፣ በጻድቃነ ብሉይ የተነገረው የእግዚአብሔር እውነት በኋላ ዘመን እነሆ ክብር ይግባውና ሰማይን የምትሸከም እውነተኛይቱ ሰማይ ለቃል መሸከም ለቃል ሥጋ መሆን ምክንያት ሆና ከዓለመ መላእክት ተለይታ ከመላእክት ዓለም ውጪ ሆና መላእክት ሊሸከሙት የማይቻለውን ጌታ በማህፀኗ የተሸከመች፣ ከዛም በኋላ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኖ በስጋ ማርያም ሲገለጥ በተዋህዶ ያየነው የሰማይ አምላክ የኔና የእናንተ ጌታ ሰው ሆኖ በምድር ላይ ሲገለጥ ዓለም አልገባውም። እሱ ግን የሁሉ ጌታ፣ የሁሉ ፈጣሪ፣ የሁሉ አባት፣ የሁሉ ሰላምና በረከት ሆኖ የእግዚአብሔር ልጅ ኢየሱስ ክርስቶስ መድኃኔ ዓለም ተገለጠ። ክብር ምስጋና ለስሙ ይሁንለት። አስተውሉ። ወደ መጽሐፉ ሐሳብ እንምጣ። ታላቁ ሊቅ ስለዚህ መገለጥ ቅዱስ አባታችን ኤፍሬም ረቡዕ ውዳሴ ማርያምን ስታጠኑት እንዲህ ይላል። ንዑ ርእዩ ዘንተ መንክረ ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ እስመ ዘኢይሰባእ ተሰብአ ቃል ተደመረ። እተረጉምላችኋለሁ። ኑና እዩ አለ። ኑና ምን በሉ? ድገሙልኝ። ኑና ምን በሉ? እዩ ብቻ አይደለም፣ ማየት ብቻ አይደለም የምታዩት፣ ዝማሬ የሚገባው ስለሆነ መዘመርም ዘምሩለት አለ። ለምንድን ነው ምንዘምረው እንዳይሉት ስለተገለጠልን ድንቅ ምስጢር አለ። ምን ስላለልን? ያ የተገለጠው ድንቅ ምስጢር ክብር ይግባውና አምላክ የማይሆነው ሰው የማይሆነው አምላክ ሰው መሆኑ ድንቅ ምስጢር ነው። ክብር ምስጋና ለስሙ ይሁንለት። መዘመርን ዘምሩ ስለተገለጠልን ድንቅ ምስጢር አለና ሲፈታው ምን አለ? ምንድን ነው ያ ድንቅ ምስጢር ብለው እንዳይጠይቁት እንዲህ አለ። እስመ ዘኢይሰባእ ተሰብአ ቃል ተደመረ። ሰው የማይሆን እርሱ ሰው ሆኗል። በሥጋ ማርያም ተገልጦ በተዋህዶ ታይቷል። ክብር ምስጋና ለስሙ ይሁንለት ለአምላካችን። አሁን ስለዚህ መገለጥ ነው የምናወራው። ስለዚህ መገለጥ ነው መጽሐፍ ቅዱስ የነገረን።
አሁን ወደ መጽሐፉ ሐሳብ እንምጣ። ክብር ይግባውና የኔና የእናንተ አምላክ የድንግል ማርያም ልጅ መድኃኔዓለም በ12 ዓመቱ፣ በስንት ዓመቱ አልኳችሁ? በአይሁድ ልማድ አንድ ሰው 12 ዓመት ከሞላው የኃጢአትና የበደል መስዋዕት ብቻ ሳይሆን ለእግዚአብሔር መስዋዕት የማቅረብ ግዴታ አለበት። ምን የማቅረብ አልኳችሁ? ድገሙልኝ። መስዋዕት የማቅረብ ግዴታ አለበት። ሁሉ በእጁ ሁሉን ያደረገ፣ በዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ፣ ሁሉ በእርሱ ሆነ ያለ እርሱ ምንም ምን የሆነ የለም ተብሎ የተነገረለት አምላክ ራሱን ድሃ አድርጎ በቤተልሔም ዋሻ ሲወለድ፣ ከቃሉ ጋር ናችሁ። ለዚህ ነው የውዳሴ ማርያማችንን ስታነቡት የመጨረሻው ክፍል ላይ እንዲህ ነው የሚለው፣ ሀደረ ከመ ምስኪን እምሰማያት ወረደ፣ ከሰማያት ወርዶ እንደ ምስኪን ከድሃ ቤት አደረ። እንደምን አልኳችሁ? ድገሙልኝ። ልክ ይሄንን ሐሳብ የሚገልጠው ቅዱስ ጳውሎስ ነው። ድንገት ይሄ የመጽሐፍ ቅዱስ ቃል መስሎ ለማይታያቸው ሰዎች ቅዱስ ጳውሎስ ይሄንን ሲገልጠው ምን ብሎ ገልጦታል? ምን ብሎ ነው የገለጠልን? እርሱ ስለኛ ራሱን ድሃ አደረገ ብሏል። እርሱ ስለኛ ራሱን ምን አደረገ? ንገሩኝ። ባለጸጋ ሲሆን ራሱን ለኛ ብሎ ድሃ አደረገ። አሁን የውዳሴ ማርያሙ ሐሳብና የቅዱስ ጳውሎስ ሐሳብ ተገናኝቷል። ለምን? ሀደረ ከመ ምስኪን እምሰማያት ወረደ፣ ከሰማያት ወርዶ እንደ ምስኪን ከድሃ ቤት አደረ አለ። እኛን ለማዳን ራሱን ድሃ አደረገ ወይም ራሱን ባዶ አደረገ ይላል። ሁሉ የእሱ ሲሆን፣ ሁሉ በእጁ ሲሆን፣ ሁሉ የራሱ ሀብት ሲሆን፣ ሁሉን ያደረገ እሱ ሲሆን፣ ሰማይን ከነግሱ ምድርን ከነልብሱ የፈጠረ አምላክ ሲሆን ራሱን ዝቅ አደረገ፣ ራሱን ባዶ አደረገ። ራሱን ምን አደረገ? እስኪ ባዶ በሉ እስኪ። ባዶ ምንድን ነው? ምንም እኮ ነው ማለት ምንም እኮ ነው ባዶ። በቃ ምክንያቱም በአይሁድ ሕሊና ውስጥ ክርስቶስ አልነበረም። ስለዚህ እሱ ለነሱ ባዶ ነው። ከቃሉ ጋር ናችሁ። እሱ ለነሱ ምንድን ነው? ባዶ ነው። ግን እሱ ከባዶ የነበረ ነው። ከምን የነበረ ነው? ከባዶ የነበረ ነው። ለምንድን ነው ከባዶ የነበረ ነው ምላችሁ? ዘአልብነ ኩሉ ብነ፣ ሳይኖረን ሁሉ የኛ ነው ብለን እንድንናገር ሁሉ የኛ እንዲሆን ያደረገ ከሰማይ የወረደው በማህፀነ ማርያም የተወሰነው በስጋ ማርያም የተገለጠው የእግዚአብሔር ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁንለት። ስለዚህ በ12 ዓመቱ መስዋዕት የሚያቀርበው ነገር ስለሌለ እናቱ ድንግል ማርያም ልጇን ክርስቶስን ይዛ ከአረጋዊው ከቅዱስ ዮሴፍ ጋር ወደ ኢየሩሳሌም መስዋዕት ሊያቀርቡ ሄዱ። ምን ሊያቀርቡ? ለምን? የአይሁድን ሕግ ለመፈጸም። ለዚህ ነው የጥምቀት ሰሞን ሰምታችኋል። ከዊኖ ሰብአ በዮርዳኖስ ተጠምቀ ፈጺሞ ሕገ ይላል። ሕግን ፈጽሞ፣ ምንን ፈጽሞ? ሊቁ ቅዱስ ያሬድ ኢትዮጵያዊው አባት በረከቱ ለሁላችንም ይትረፈን። ኧረ በማርያም አሜን በሉ። በረከቱ ለሁላችንም ይትረፈን። አስተውሉ የእግዚአብሔር ልጆች፣ መጽሐፍ የሚለንን እግዚአብሔር የሚነግረንን እውነት በደንብ አድርጋችሁ ይሉት። ከዊኖ ሰብአ በዮርዳኖስ ተጠምቀ ካለ በኋላ ፈጺሞ ሕገ፣ ሕግን ፈጽሞ፣ ምንን ፈጽሞ? ሕግን የፈጸመው ክርስቶስ ከልጅነቱ ጀምሮ ነው፣ ከጽንስ ጀምሮ ነው። ምክንያቱም ዕለቱኑ ተወልዶ ዕለቱኑ ማደግ ይችላል አይችልም? ይችላል አይችልም? ግን ምን አለ? ሊቀ በበሕግ፣ እንደ ሕፃናት በየጥቂቱ አደገ። በየጥቂቱ የአንድ ወር ልጅ ተባለ፣ የሁለት ወር ልጅ ተባለ፣ የሶስት ወር ልጅ ተባለ፣ የዓመት ልጅ ተባለ። እንደ ሕፃናት አፈር እየቀጨ፣ ዝርዝር እየቀጨ፣ አፈር እየፈጨ ተጫወተ። በጣም የሚገርም ነው እድገቱ በራሱ። ምክንያቱም አይሁድ አላወቁትም፣ ለእነሱ ባዶ ነው፣ የለም። እሱ ግን ከአባቱ ጋራ ከመንፈስ ቅዱስ ጋራ ዓለምን በመሃል እጁ የያዘ ነው። ክብር ምስጋና ለስሙ ይሁንለት። ዓለምን በመሃል እጁ የያዘ። ለዚህ ነው ሊቁ ቅዱስ ሕርያቆስ ኩሉ እሁዝ ውስተ እዴሁ አኀዜ ዓለም በእራሁ፣ ዓለምን በመሃል እጁ የያዘ ነው። በምን እጁ? ኧረ በማርያም ንገሩኝ። ስለዚህ ያለነው ማን እጅ ላይ ነው? ደስ አይልም? የአንድ ሚኒስተር እጅ ላይ ብንሆን ኖሮ ሲከፋው ይጥለናል። እውነት ውሸት? የአንድ ባለሀብት እጅ ላይ ብንሆን ኖሮ ዞር በል አንተ መልክህም ከለርህም አልተመቸኝም ዞር በል ይለናል። እውነት ውሸት? አዎ። በዓለም ላይ ባሉ ባለስልጣናትና ዓለምን እንቆጣጠራለን በሚሉ ሀገሮች እጅ ላይ ብንሆን በሚመቻቸውም ጊዜ ያቀርቡናል፣ በማይመቻቸው ጊዜ ያርቁናል። እሱ ግን ተመችተነውም ሳንመቸውም በምኑ ይዞናል? ክብር ለድንግል ልጅ ለመድኃኔዓለም። ይሄን አምላክ ነው የምናመልከው። እናንተ ይሄንን ንጉሥ ነው የምንንበረከክለት። ይሄንን ፈጣሪ ነው ስሙን ከፍ የምናደርገው። ይሄ ፈጣሪ ነው የሚያስለፈልፈን የሚያስጮኸን። ይሄ ፈጣሪ ነው ቤታችሁን አስጥሎ ብርድ ላይ ተቀምጣችሁ ሕያው ቃሉን እንድትሰሙ የሚያደርጋችሁ። ይሄ ፍቅር ነው። ይሄ በጎነት ነው። ይሄ ምሕረት ነው። ያ ባይሆን ኖሮ ማን በፊቱ መቆም ይችላል? ንገሩኝ፣ ማን ይችላል? እንምጣ ወደ መጽሐፉ ሐሳብ፣ ወደ መጽሐፉ ሐሳብ እንመለስ። ስለዚህ በ2 ዓመቱ መስዋዕት የሚያቀርበው ስለሌለ በ5 ብር ዋኖስ ገዛ። ምን ገዛ? የርግብ ጫጩት ማለት ነው። ዋኖስ ገዛና እንደ አይሁድ ስርዓት ወደ ቤተ መቅደስ ሄዶ መስዋዕቱን አስገባ። ከእናቱ ከድንግል ማርያም ጋር ከአረጋዊው ዮሴፍ ጋር ሆነው መስዋዕቱን አስገብተው በካህናቱ በብሉይ ኪዳን ካህናት በሌዋውያኑ ተመርቀው እናትና አባቱ ወይም እናቱ ድንግል ማርያምና አረጋዊ ዮሴፍ የሚመጣና የሚከተላቸው መስሏቸው ሄዱ ጥለውት። እሱ ግን ከእነሱ ጋር አልነበረም። ከቃሉ ጋር ናችሁ። እሱ ከማን ጋር አልነበረም? ከእነሱ ጋር አልነበረም። የ3 ቀን መንገድ ነው። የስንት ቀን መንገድ? የ3 ቀን መንገድ ከሄዱ በኋላ ቤታቸው ሲደርሱ ሕፃኑ ከእነሱ ጋር የለም። ስንት ዓመቱ ነው? ንገሩ። ስንት ዓመቱ ነው? 12 ዓመቱ። ግራ ገባቸው። ድንግል ማርያም ያለ እናት ያለ አባት ተቀዳሚ ተከታይ የሌለው አንድ ልጄን አጣሁት ብላ የመጀመሪያው ከአምስቱ ሐዘኖች መካከል አንዱ በቤተ መቅደስ ወስዳው ልጇን ባጣችና 3 ቀን ፈልጋ ያለቀሰችው እንባ አንዱና ትልቁ የመጀመሪያው እንባ ነው። ድንግል ማርያም ስለ ልጇ ካለቀሰቻቸው እንባዎች መካከል ከአምስቱ ሐዘናት በቤተ መቅደስ ልጇን ባጣችው ጊዜ ያለቀሰችው ልቅሶ ነው። አለቀሰች አብዝታ። ወደ ዘመዶቿ ቤት ወደምታውቃቸው ሰዎች ቤት ሄዳ ዙራ ፈለገችው፣ አላገኘችውም። ከቃሉ ጋር ናችሁ? ምን አላለችውም? አላገኘችውም። ስለዚህ እየፈለጉት ወደ ኢየሩሳሌም ተመለሱ። ርዕሳችን ይሄ ነው። እስኪ ሁላችሁም እየፈለጉት በሉ፣ ድገሙልኝ። ወዴት ወዴት? ወደ ኢየሩሳሌም ተመለሱ። ለምን? ምክንያታቸው ምንድን ነው? ኢየሩሳሌም ምን አለ? ኢየሩሳሌም የእግዚአብሔር መቅደስ አለ። የማን መቅደስ አለ? ድገሙልኝ። የእግዚአብሔር መቅደስ አለ በኢየሩሳሌም። አምላክ የሚመለክበት፣ መስዋዕት የሚቀርብበት፣ ጸሎት የሚቀርብበት። ለዚህ ነው ቅዳሴ ዳዊቱ ትሴብሖ ኢየሩሳሌም ለአምላክኪ ጽዮን፣ አምላክሽ ንጉስሽ ጌታሽ ወደ አንቺ እየመጣ ነውና ኢየሩሳሌም ሆይ ዘምሪ አመስግኝ ተብላለች። ትሴብሖ ኢየሩሳሌም ለአምላክኪ ጽዮን። ለምን? እስመ አጽንዐ መናስቅተ ኆኃትኪ፣ በሮችሽን የሚያጸና የሚያጠነክረው እሱ የኢየሩሳሌም ጌታ ወደ አንቺ መጥቷል። አሁንም መድኃኔዓለም ወደ ሀገራችን ይምጣ። ኧረ በማርያም አሜን በሉ። ወደ ኢየሩሳሌም ንጉሷ ክርስቶስ ሲመጣ ኢየሩሳሌም ዘመረች። ወሰብሕዮ፣ ዘምሪ፣ አመስግኚ፣ በሮችሽን የሚያጸና ምኖችሽን። የእኛ በር ያልጸናው ጩኸታችን ከሰው ጋር ስለሆነ እኮ። እውነት ውሸት? የምንጮኸው ወደ ሰው ነው። የምናለቅሰው ወደ ሰው ነው። No more የምንለው ወደ ሰው ነው። እውነት ውሸት? እግዚአብሔር ሆይ no more በለው፣ በቃን በለው፣ ብለን ወደ እግዚአብሔር። ክብር ለድንግል ልጅ ለመድኃኔዓለም። ይችላል የኛ አባት። እንምጣ ወደ መጽሐፉ ሐሳብ። እየፈለጉት ነው የተመለሱት። ወዴት ንገሩኝ። አሁንም ሰዎች እየፈለጉት ወደ ኢየሩሳሌም ይምጡ። አዳራሽ ውስጥ አያገኙትም። በየቤቱ አያገኙትም። ኢየሱስ የሚገኘው፣ ክርስቶስ የሚገኘው ቤት ነው። እስኪ በኢየሩሳሌም በሉ፣ ቤት ነው። ድገሙልኝ። በኢየሩሳሌም የማን መቅደስ አለ? ድንገት ስለ ኢየሩሳሌም ሳወራ ወደ እስራኤል እንዳትሄዱ፣ ትኬትም እንዳትቆርጡ። እቺ ቤተ ክርስቲያን ኢየሩሳሌማችን ናት። ንጉሱን ክርስቶስን የምናገኝባት። ክብር ምስጋና ለእግዚአብሔር። እቺ ቤተ ክርስቲያን እየፈለጋችሁት ወደ ኢየሩሳሌም ነው። ሰው እየፈለገው ሌላ ቦታ ስለሚሄድ ነው ከክብር የሚጎለው። እውነት ውሸት? በነገራችን ላይ እምነት ስሜት አይደለም። እምነት ህይወት ነው። እምነት ምንድን ነው አልኳችሁ? ንገሩ ንገሩ። ምንድን ነው? ስሜት አይደለም። እምነት መኖር ነው፣ ህይወት ነው። ቋንቋ አይደለም። ንግግር ማሳመርም አይደለም፣ መኖር ነው። እግዚአብሔርን እያዩ መኖር፣ ፍቅሩን እያዩ መኖር፣ በረከቱን እያዩ መኖር፣ ታማኝነቱን እያዩ መኖር፣ ከተደገፍንበት ወገን፣ ከጨበጥነው ገንዘብ፣ ከያዝነው ስልጣን በላይ የእግዚአብሔር ጉልበት ብርቱ እንደሆነ አምኖ እግዚአብሔር ላይ መደገፍ። ማን ላይ መደገፍ? እየፈለጋችሁት ወዴት? እስኪ ሁላችሁም በሉ፣ ወዴት? ማንን እየፈለግን? እግዚአብሔርን እየፈለግን፣ መድኃኒታችንን እየፈለግን፣ አዳኛችን፣ ሕይወታችን፣ ሰላማችን ክርስቶስን እየፈለግን ወደ ኢየሩሳሌም እንመለስ። እናቱ ድንግል ማርያምና አረጋዊው ዮሴፍ እየፈለጉት ወደ ኢየሩሳሌም ተመለሱ። ሲመለሱ እሱ ሕፃን ነው። ምንድን ነው? ንገሩኝ። ሕፃን ነው ስንል ሕፃን ብቻ አይደለም፣ ሕፃንም አረጋዊ ነው። ሊቁ በድርሰቱ ላይ መድኃኔዓለም ክርስቶስ ሕፃን ወአረጋዊ፣ መድኃኔዓለም ክርስቶስ ሕፃንም ነው አረጋዊ። መገለጡን እኮ ነው። እንዴት ደስ ይላል! ሰብአ ሰገል ሲመጡ ክርስቶስን ያገኙት በሶስት አይነት ቅርጽ ነው፣ በሶስት አይነት መልክ ነው። ሽማግሌው በሽማግሌ መልክ አየው። ከቃሉ ጋር ናቸው። ወጣቱ በጎልማሳ መልክ አየው። ልጅ የሆነው ደግሞ በልጅ በሕፃን መልክ አየው። ያኔ ገረማቸው፣ ደነቃቸው። ሕፃንም ነው አረጋዊም ነው፣ ሁሉን መሆን ይችላል። ለምን? ዓለምን ገዝቶ ፈጥሮ የሚኖር ሰማያዊ አምላክ ነው። ሁሉን ማድረግ ሁሉ ለሱ፣ ሁሉ ከሱ፣ ሁሉ የራሱ ስለሆነ ክብር ምስጋና ለስሙ ይሁንለት። ይሄ አምላክ በእውቀታችን ልክ ነው የሚገለጥልን። ከቃሉ ጋር ናቸው። በእምነታችን ልክ ነው የሚገለጥልን። ስለዚህ ተመለሱ። ሲመልሱ ሕፃኑ የእግዚአብሔር ልጅ የድንግል ማርያም ልጅ ሰው ሆኖ በስጋ ማርያም ተገልጦ በሊቃውንቱ መካከል፣ በፈሪሳውያንና በአይሁድ ባለሙያዎችና ሊቃውንቱ መካከል ቁጭ ብሎ ብሉያቱን ይተነትንላቸዋል። እነሱ ይጠይቃሉ፣ እሱ ያብራራላቸዋል። ከዛ ምን አሉ አይሁድ? በማስተዋሉ ተገረሙ። እስኪ ሁላችሁም በማስተዋሉ፣ በምኑ? ዛሬ ችግሩ ማስተዋል የጠፋበት ትውልድ ስለበዛ ሟችም ገዳይም አባራሪም ተባራሪም እርስ በርሱ ሲባላ ይኖራል። ሰከን ብለን ብናስብ ግን ሁላችንም የአዳም ዘሮች ነን። እውነት ውሸት? ንገሩኝ። ነን አይደለንም? እስኪ ነን የምትሉ እጃችሁን ከፍ። ነን አይደለንም? እስኪ አመስግኑት። ማስተዋል፣ ክርስቶስን በማስተዋሉ እናስተውላለን ያሉ ፈሪሳውያንና አይሁድ ተደነቁበት፣ ገረማቸው። ይሆናል ብለው ያላሰቡትን ተነተነ፣ አብራራላቸው።
የሙሴን መጽሐፍ ገለጠ። የኢሳይያስን መጽሐፍ ተረጎመ። ይህንን ሲያደርግ በንግግሩ ተደነቁ፣ በማስተዋሉ ተደነቁ። እየተደነቁ ያለ እናቱ ድንግል ማርያምና አረጋዊ ዮሴፍ በመቅደስ አገኙት። የት አገኙት? በኢየሩሳሌም። በምን አገኙት? እግዚአብሔር በመቅደሱ ያኑረን፣ ከመቅደሱ አያወጣን። እግዚአብሔር ከሚገለጥበት፣ ቅዱሳኑ ካሉበት፣ መላእክት ካሉበት፣ እልፍ አእላፍ ቅዱሳን የጻድቃን መንፈሶች ካሉበት ከእግዚአብሔር መቅደስ እግዚአብሔር አያውጣን። በመቅደስ አገኙት። ከዛ ድንግል ማርያም ቀረብ አለችና ልጄ አለችው። ምን ያለችው? ስለምን አስጨነቅከን? ስለ ልጁ የማይጨነቅ እናት የለም። እውነት ውሸት? የማይጨነቅ እናት የለም። የእሷ ግን ይለያል። ለምን? ተቀዳሚም ተከታይም የለውም። ስንት ልጇ ነው? ንገሩኝ። አንድ ልጇ ነው። ከፊት የለም፣ ከኋላም የለም። ለእናቱ አንድ ነው። ለእናቱ ብቻ አይደለም፣ ለባህሪ አባቱ ለአብም አንድ ነው። አንድ ነው እሱ። ለእናቱ አንድ፣ ለአባቱ ለእግዚአብሔር አብ አንድያ ልጁን እኮ ነው የምንለው አይደል? ስንትያ ልጁን ነው የምንለው? ድገሙልኝ። አንድያ ልጁ። ቅዱስ ዮሐንስ ወንጌላዊ ሲገልጠው እንዲህ ብሎ ነው የገለጠው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ስትመለከቱ በሚደንቅ ቃል ቅዱስ ዮሐንስ ይገልጠዋል። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል ይላል። ስንትያ ልጁን? አንድያ ልጁን። ለአባቱ አንድያ ልጁ ነው። ለድንግል ማርያም አንድያ ልጇ ነው። ተቀዳሚ ተከታይ የለውም። ልጄ ስለምን አስጨነቅከን ብላ አላቆመችም። እኔና አባትህ ስንፈልግህ፣ ከቃሉ ጋር ናቸው። እኔና ምን? ድገሙልኝ። ምን ስንልህ? በጣም ጥሩ። ስንፈልግህ ነበር አለችው። እሱ ግን ለየ። ሲመልስ ምን ብሎ ለየ መሰላችሁ? ስለምን ትፈልጉኛላችሁ? ከቃሉ ጋር ናቸው። ስለምን ትፈልጉኛላችሁ? በአባቴ ቤት። በምን ቤት? ምን እያለ ነው? ዮሴፍ አባቴ አይደለም። እሷ ግን ዮሴፍን ምንህ ነው አለችው። ንገሩኝ። አይደለም እሱ አባቴ፣ እኔ ያለሁት በአባቴ ቤት ነው። መቅደሱ የአባቴ የእግዚአብሔር አብ የእኔና የመንፈስ ቅዱስ ነው። ስለዚህ በአባቴ ቤት እኖር ዘንድ ይገባኛል አለ። ክብር ምስጋና ለእግዚአብሔር ይሁን። በቃ በአባቴ ቤት። እንዴት ደስ ይላል! አሁን መጽሐፍ ቅዱስን ለማንበብ ስሜት ሳይሆን ማስተዋል ነው የሚጠይቀው። ምን ነው የሚጠይቀው? ንገሩኝ፣ ንገሩኝ። ችግሩ ይሄ ነው። ትውልዱ አያስተውል። አይደለም መጽሐፍ ቅዱስ ለማንበብ ራስን ለመምራት ማስተዋል ያስፈልጋል። ሰዎች ሳያስተውሉ እየተናገሩ ነው እኮ የሚያስቆጡን። እውነቱ ውሸት? ሳያስተውሉ እየተናገሩ ያስቆጡናል። ዝም ስንል ትዕግስታችን ፍራቻ ይመስላቸዋል። ከዛ ችለን ታግሰን ዝም ስንል በያዙት ጉልበት ያስፈራሩናል። ይገርመኛል። መጽሐፍ ቅዱስ ግን ድንቅ ነው። በዓለም ካሉት ይልቅ ከእኛ ጋር ያሉት ይበልጣሉ አይበልጡም? ታምናላችሁ? ክብር ለድንግል ልጅ ለመድኃኒዓለም ይበልጣል። ሰማያውያን ቅዱሳን ረቂቃን በየሰከንዱ ካጠገባችን የማይለዩ ቅዱሳን መላእክት አሉን። ክብር ምስጋና ለእግዚአብሔር። ቅዱሳን መላእክት አሉን፣ አንድ ቀን የማይለዩ። እኛ ስንተኛ እንኳን እነሱ ንገሩን አይተኙም። ለዚህ እኮ ነው እግዚአብሔር ጠባቂ ነው ስንል የሚጠብቀን ወታደር አስቀምጦልናል። ወኖላዊ ኄርሰ ይሜጡ ነፍሶ አባግዒሁ፣ ነፍሱን ለበጎቹ የሚሰጥ እረኛ ብቻ ሳይሆን ኖላዊ ኄር ትጉህ ዘኢይነውም፣ የማያንቀላፋ እረኛ አለን።
እሱም እግዚአብሔር ነው። እግዚአብሔር ብቻውን እኛን ይጠብቃል። ብቻ አይደለም፣ መላእክቱን ለእያንዳንዳችን እየላከ ያስጠብቀናል። ክብር ምስጋና ለእግዚአብሔር ይሁን። እንዲህ ነው እግዚአብሔር። ስለዚህ እሷ አባትህ ነው ስትለው እሱ ግን አባቴ አይደለም። ድንግል ማርያም ዮሴፍን አባት ብትል ትክክል ናት። እውነት ውሸት? ያበላ፣ ያጠጣ፣ ያሳደገ፣ ያቀፈ አባት አይባልም? ንገሩኝ። ይባላል። ግን ክብር ይግባውና ያለ ምክንያት የዮሴፍን ክብር ሊያሳንስ ፈልጎ ሳይሆን የተጸነሰው በመንፈስ ቅዱስ፣ ድንግል ማርያም የጸነሰችው በህቱም ድንግልና፣ የወለደችው በህቱም ድንግልና፣ ከወለደችውም በኋላ ዘላለማዊት ድንግል ስለሆነች የድንግል ማርያምን ድንግልና ሊያስረግጥ ልጇ ኢየሱስ ክርስቶስ እንዲህ አለ። እሱ አባቴ አይደለም ሳይሆን ይሄ ያለሁበት ስፍራ እናንተ ከሰራችሁበት ዮሴፍ ከሚኖርበት ቤት የሚበልጥ የባህሪ አባቴ የባህሪ ሕይወቴና የኔ ቤት ነው። ስለዚህ በአባቴ ቤት ነው ምኖረው አለ። ክብር ምስጋና ለእግዚአብሔር። በአባቴ ቤት ነው ምኖረው። ስለዚህ የእግዚአብሔር ልጆች፣ መጽሐፍ ቅዱስ የሚነግረን እውነት ይሄ ነው። ስለዚህ እየፈለጋችሁት ሁልጊዜ ወደ ኢየሩሳሌም ነው። ምን እያላችሁት? ድገሙልኝ። እየፈለግነው በኢየሩሳሌም፣ እየፈለግነው በመቅደስ፣ እየፈለግነው መስዋዕቱ ከሚሰዋበት፣ እግዚአብሔር ከሚገለጥበት፣ ወንጌል ከሚሰበክበት፣ ድህነተ ሥጋ ድህነተ ነፍስ ከሚገለጥበት ስፍራ ዘወትር እንደ ዮሴፍና እንደ ድንግል ማርያም እየፈለግነው ወደ ቤተ መቅደስ እንምጣ። የት እናገኘዋለን? መንደር ውስጥ፣ አዳራሽ ውስጥ፣ ፓርላማ ውስጥ የት እናገኘዋለን? ክብር ለድንግል ልጅ ለመድኃኔዓለም የምናገኘው መቅደስ ውስጥ። ስለዚህ የእግዚአብሔር ልጆች፣ መጽሐፍ እንዲህ ይለናል። የሉቃስ ወንጌል ምዕራፍ 19 ቁጥር 47 ላይ ዕለት ዕለት በመቅደስ ያስተምር ነበር። ቤት፣ ኧረ በማርያም ንገሩኝ። ቤት ያስተምር ነበር። በቤተ መቅደስ ያስተምር ነበር። ወንጌል የሚሰበከው፣ እውነት የሚነገረው፣ ሕይወት የሚገለጠው በመቅደስ ነው። ይህን ስላችሁ በሌላ ቦታ ወንጌል አያስፈልግም እያልኳችሁ አይደለም። ግን የሕይወት ወንጌል፣ የጽድቅ ወንጌል፣ መስዋዕትን ልታቀርብ የምትችልበትን ወንጌል፣ ከእግዚአብሔር ጋር ልትገናኝበት የሚገባህን ወንጌል ማግኘት የምትችለው በእግዚአብሔር መቅደስ ውስጥ ነው። ስለዚህ ክርስቶስ አይሁድንም ፈሪሳውያንንም ሰብስቦ በመቅደስ ያስተምራቸው ነበር። ዕለት ዕለት ነው የሚለው። ዕለት ዕለት ቃሉን ለመስማት፣ የእግዚአብሔር ልጅ ኢየሱስ ክርስቶስን ለማዳመጥ በመቅደሱ መገኘት ያስፈልጋል። እዛው የሉቃስ ወንጌል ምዕራፍ 21 ቁጥር 38 ሕዝቡም ሁሉ ይሰሙት ዘንድ ማልደው ወደ መቅደስ ይሄዱ ነበር። ሕዝቡም ሁሉ ነው የሚለው። እስኪ ይህችን ቃል ብሏት፣ ሕዝቡም ሁሉ በል ይሰሙት ዘንድ ወደ መቅደስ ይመጡ ነበር። ማንን ሊሰሙ? ኢየሱስ ክርስቶስን ሊሰሙ፣ መድኃኔ ዓለምን ሊሰሙት፣ አዳኙን ሊሰሙት በመቅደስ ይሄዱ ነበር። በእንትን አላለም። መጽሐፍ ቅዱሱ ጠንቃቃ ነው። በእንትን አላለም። ስም አልጠራሁም። እሺ አላለም። በእነንትና ቤትም አላለም። ቤት አለ በመቅደስ። ክርስቶስ የሚናገረው ቤት ነው። ሕይወትን የሚሰብከው የት ነው? ዘላለማዊ ጽድቅን የሚሰብከው የት ነው? ድሆቹ የሚገኙት የት ነው? ምጽዋት ጠያቂዎቹ ያሉት የት ነው? ክብር ምስጋና ለእግዚአብሔር። በመቅደስ፣ በመቅደስ። የሉቃስ ወንጌል ምዕራፍ 24 ቁጥር 35 ታስታውሳላችሁ። ከትንሣኤ በኋላ ቀለዮጳና ሉቃስ ክርስቶስን ጋር ረጅም መንገድ ከተጓዙ በኋላ የኤማሁሱ መንገደኞች ዘወትር ይላል እግዚአብሔርን እያገለገሉ በመቅደስ ኖሩ። ማን እያገለገሉ? የት ኖሩ? እግዚአብሔር በመቅደስ ያኑረን። መዝሙረ ዳዊት መዝሙር 63 ቁጥር 2። ሁላችሁም ይችን ቃል ከኔ ጋር ትላላችሁ። ኃይልንና ክብርህን አይ ዘንድ ወደ መቅደስህ እመለከታለሁ። ምንህንና ምንህን? ክብሩን የምናየው የት ስንሆን ንገሩ። ኃይሉን የምናየው የት ስንሆን ነው? በቃ ቤታችንማ ተኝተን አንዱ ጎትቶ ውሃ ውስጥ ሲጥለን፣ አንዱ ጎትቶ እሳት ውስጥ ሲጥለን፣ አንዱ በአየር ላይ ሲያሰቃየን የቅዠቱ መዓት። እዚህ ቅዠት የለም፣ ረፍት፣ ሰላም፣ ምሕረት፣ በጎነት። ስለዚህ ኃይልህንና ክብርህን አይ ዘንድ ወደ መቅደስህ ተመለከቱ። ዛሬ በዚህ ቅዱስ ስፍራ የተሰበሰብነው ኃይሉን ለማየት ነው፣ ምሕረቱን ለማየት ነው፣ በጎነቱን ለማየት ነው፣ ይቅርታውን ለማየት ነው፣ ርኅራኄውን ለማየት ነው። እሱን አይተን እንድንባረክ አይኖቻችንን ወደ መቅደሱ እናንሳ። ወደ ምኑ እናንሳ? ለዚህ ነው ዳዊት አንሣእኩ አዕይንትየ እመንገለ አድባር እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር። አይኖቼን ወደ ተራራው አነሳለሁ አለ። ወደ ምኑ? ወደ ተራራው አነሳለሁ። ደስ ወደሚለው ተራራ፣ ረፍት ወደሚሰጠው ተራራ ረድኤቴን እፈልጋለሁ። ረድኤቴን ከወዴት አገኛለሁ? ረድኤትየሰ እምኀበ እግዚአብሔር። ረድኤቴማ፣ በረከቴማ፣ ክብሬማ በመቅደሱ ካለው ከእግዚአብሔር ዘንድ ነው ይላል። ክብር ምስጋና ለእግዚአብሔር። በመቅደሱ ካለው። እዚህ የእግዚአብሔር ልጆች፣ መጽሐፍ ቅዱስ የሚነግረን እውነት ይሄ ነው። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 27። እየፈለግነው ወደ ቤተ መቅደስ ስንመለስ መጀመሪያው አካላችን አይደለም የሚመጣው፣ ሕሊናችን ነው የሚመጣው። ስለዚህ ስለ ሕሊና መቅደስ፣ ስለ ልብ መቅደስ፣ ስለ ሰውነት መቅደስ ሲነግረን ቅዱስ ሕዝቅኤል እንዲህ አለ። ወደ መቅደስ በሚገባበት ቀን፣ ይቅርታ፣ ትንቢተ ዳንኤል ምዕራፍ 9 ቁጥር 7፣ የባሪያህን ጸሎትና ልመና ስማ። እስኪ ሁላችሁም በሉ፣ የባሪያህን ጸሎትና ልመና ስማ፣ በፈረሰው መቅደስህ ፊትህን አቅና። ምን ባለው መቅደስ? የፈረሰ መቅደስ የኛ ሰውነት ነው። ሕግ የጣሰ፣ ከክብር የጎደለ፣ ከጸጋ እግዚአብሔር የተለየ። አሁን ወደ ፈረሰው መቅደሳችን ማን ይመልከት? ወደ ፈረሰው መቅደሳችን። ኧረ ብዙ የፈረሱ ነገሮች አሉ። ፍቅራችን ፈርሷል። እውነት ውሸት? ሰላማችን ፈርሷል። አንድነታችን ፈርሷል። ሁሉም የጎበዝ አለቃ ሆኖ በየመንደሩ ያውካል። አስተውሉ የእግዚአብሔር ልጆች፣ እግዚአብሔር እንዲህ ነው። ሁሌ በየዘመኑ ለእኛ በሚሰራው ልክ ይሰራል። ስለዚህ ልንሰማው ይገባናል። ፍቅሩን ልናይ፣ በጎነቱን ልናይ፣ ምሕረቱን ልናይ፣ ይቅርታውን ልናይ፣ ርኅራኄውን ልናይ። ያንን ስናይ የፈረሰ መቅደስ አለ። በምንድን ነው የፈረሰው? በኃጢአት፣ በዝሙት፣ በርኩሰት፣ በመዳራት፣ በስጋ ጠባይ መቅደሳችን ፈርሷል። እግዚአብሔር ይመልከተው። ማንየው እሱ ይመልከትና ፍቅር፣ ሰላም፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት የተባሉትን የመንፈስ ቅዱስ ፍሬዎች በልባችን አሳድሮ መቅደሳችንን መድኃኔዓለም ይቀድሰው። ኧረ አሜን በሉ። ማን ይቀድሰው? አመስግኑት፣ እግዚአብሔርን ይቀድሰው መድኃኔዓለም።